ከኋላ የምትመለከቱት ለገሃር አካባቢ እየተገነባ ያለ ትልቅ የመኖሪያ መንደር ነው። ይህንን የመኖሪያ መንደር ደግሞ የሚገነባው ጊፍት ሪል ስቴት ከመንግስት ጋር ነው። እንግዲህ እዚህ መኖሪያ መንደር ውስጥ ለሽያጭ የወጡ አፓርትመንት ቤቶች አሉ የሚባል ነገር ሰምቼ ነው ወደዚህ የመጣሁት። ወደ ውስጥ ገብተን ስለ site ኡ እንዲሁም ደግሞ ስላከፋፈሉ እንጠይቃለን። እኔ ቅድስት እባላለሁ። ቻናሉ ደግሞ ኑሮ በሸገር ነው። አብራችሁ ነው። ውድ ቤተሰቦቻችን፣ አሁን የምገኘው ለገሃር የሚገኘው የጊፍት ሪል ስቴት የሽያጭ ቢሮ ነው። እሷ እንተዋወቃት። እንዴት ነሽ?
እንዴት ነሽ?
እንግዲህ የተለያዩ ቦታዎች ላይ የተለያዩ site ኦች አሉት። አሁን ደግሞ እዚህ ለገሃር አካባቢ ትልቅ የሆነ compound እየገነባችሁ እንደሆነ ሰምቼ በቅርቡ ደግሞ ለሽያጭ ማውጣታችሁን ሰምቼ ነው የመጣሁት። እስኪ ስለ compound ኡ ጠቅለል ያለ ነገር ንገሪኝ።
እሺ፣ እንግዲህ አሁን የምንገኘው በስምንተኛው መንደራችን ላይ ለገሃር አካባቢ የሚገኝ ማለት ነው። ትልቅ የሆነ ፕሮጀክት ነው አሁን ደግሞ ይዘን የመጣነው። ወደ 84 ሺህ square meter ላይ ያረፈ ትልቅ compound ነው እየገነባን ያለ ነው። እዚህ ላይ የተለያየ facility ዎችን የሚያሟላ ነው። በተጨማሪም ደግሞ ከመንግስት ጋር አብሮ በማልማት ትልቅ ፕሮጀክት የያዘና ጊፍት ሪል ስቴትም እዛ ላይ በመሳተፍ እንግዲህ እዚህ site ኣችን ላይ አፓርትመንት ቤቶች፣ የንግድ ሱቆችን እና የተለያየ facility የያዘ እንደ ሆስፒታል፣ የልጆች መጫወቻ፣ ትምህርት ቤቶች፣ የመዝናኛ ቦታዎች፣ የማቆያ የልጆች ማቆያ ቦታዎችን ያካተተ compound ነው አሁን ደግሞ እየገነባን ያለ ነው። ከሌሎቹም site ኦቻችን እዚህ ላይ በጣም ሰፊ የሆነ facility ያሟላ ፕሮጀክት ነው።
መልካም። ከ730 ሺህ ብር ቅድመ ክፍያ ጀምሮ ቤት ማግኘት ይቻላል የሚባል ነገር ሰምቻለሁ። እስኪ የካሬ አማራጮቿ ጠቅለል አድርገሽ ባለ ስንት መኝታ ቤት እዚህ ላይ ማግኘት ይቻላል?
እዚህ ፕሮጀክት ላይ ከባለ አንድ እስከ ባለ ሶስት መኝታ ቤቶች አሉ። ከ65 ካሬ እስከ 163 ካሬ ድረስ ያላቸው ከባለ አንድ እስከ ባለ ሶስት መኝታ ቤት ማለት ነው። እነዚህ አማራጮች አሉን። ስለዚህ 730 ሺህ ብር ቅድመ ክፍያ፣ ያ ማለት 10% ኡን ቅድመ ክፍያ ከፍለው አብረውን እንግዲህ መገንባት ይችላሉ ማለት ነው። ቀሪውን ክፍያዎቻችንን ደግሞ እስከ ግንባታው ማጠናቀቂያ ድረስ ማለት ነው እስከ 2 ዓመት ተኩል ድረስ አብረውን እየገነቡ በ12 ዙር የሚከፍሉበትም አማራጭ ነው ይዘን የመጣነው እዚህ ላይ።
መልካም። እንግዲህ ምን አይነት progress ላይ ነው ያለው እየሰራችሁ ያላችሁት ህንፃ የሚለውን ንገሪኝና ከዛ ደግሞ ባየው ደስ ይለኛል።
ጥሩ እሺ። እዚህ ላይ እንግዲህ አሁን እየገነባናቸው ያለነው ላይ almost የ basement ስራ ጨርሰን ወደ ሁለተኛ floor ላይ ደርሰዋል። ደግሞ site ኡ ላይ ሄደን ደግሞ እያየን ተጨማሪ information ኦችን እናወራለን።
መልካም።
እንግዲህ ቅድም እንደነገርኩሽ እነዚህን ሁለት ብሎኮች ነው ማለት ነው የምንሸጠው። የተለያየ ሶስት basement አለው ህንጻው፣ G+21 ሁለቱም ላይ አዎ፣ G+21 የሆነ ግንባታ ነው እዚህ ጋር እየሰራን ያለ ነው። ሶስት basement አለው። Basement ኡም እንደምታየው አልቋል። ስለዚህ ከሶስተኛ በኋላ ያሉትን ነው አሁን ሽያጭ ያወጣነው። እዛ ላይ ከሶስተኛ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ቤቶች ያላቸው ቤቶች ነው የምንገነባው። እነዚህ ላይ እንግዲህ መግዛት ለሚፈልግ ሰው ከ730 ሺህ ብር ቅድመ ክፍያ ጀምሮ መግዛት ይችላል ማለት ነው። እንዳልኩሽ እዚህ ጋር ከሶስት basement ኡ ውጪ ደግሞ ተጨማሪ በዛ በኩል የ parking area ም አለው ማለት ነው። እዚህ compound ኣችን ላይ የተለያዩ facility ዎች አሉት። እዚህ ላይ እንደምታየው በጣም ሰፊ የሆነ compound ነው። Almost ወደ 84 ሺህ square meter የሆነ ነው የምንገነባው፣ compound ላይ ያረፈ ነው የምንገነባው። ጥሩ የሆነ የመንገድ አማራጭ ያገኛሉ። አንደኛ ለምሳሌ ወደ ቤታቸው አሁን በዚህ ጋር ብናየው የ5 ደቂቃ almost የ5 ደቂቃ መንገድ የሚወስድ የደንበል መንገድ አለን። በዚህ ጋር
ቦሌ ማለት ነው። ወደ ቦሌ ሮድ ለመግባት በጣም ትንሽ ደቂቃ ነው የሚፈጀው።
ወደ ቦሌ የሚወስደው መንገድ አለ። በዚህ በኩል ደግሞ ወደ ብሔራዊ ለመሄድም በጣም ቅርብ የሆነ site ነው ማለት ነው።
ብሔራዊ ደግሞ አሁን ላይ በጣም ትልልቅ የፋይናንስ ተቋማት building ኣቸውን እየሰሩበት ያለበት አካባቢ ነው እና በጣም ጥሩ የሚባል የቢዝነስ ቦታ ነው።
በጣም ጥሩ አማራጭ አለ። በዚህ ጋም ደግሞ ወደ ሜክሲኮ ሳር ቤት የሚያስኬድ መንገድ ያለበት ቦታ ላይ ነው ማለት ነው አሁን ግንባታችንን የጀመርነው።
ስለዚህ መሀል ላይ ነው ያላችሁት ማለት ነው። ለሁሉም ቦታ ለመሄድ በጣም ጥሩ የሚባል ቦታ ነው ያላችሁት።
አዎ፣ በጣም ጥሩ የ site አማራጭ ነው እዚህ ጋር ያለን።
ይሄ building ላይ እየነገርሽኝ ነበር G+21 ነው፣ ወደ ላይ ከሶስተኛ ጀምሮ ነው አፓርትመንት ቤቶች ያሉት እያልሽኝ ነበር። ከሶስት በታች ያሉት እነሱ ምንድን ናቸው?
እነሱ የንግድ ቦታዎች ናቸው።
በዛውም አያይዘሽ እዚህ ላይ ያሉ facility ዎች እንደ ሊፍት፣ ውሃ፣ ጀነሬተር እንዲሁም የተለያዩ ነገሮች facility ዎቹን ንገሪኝ።
እዚህኛው building ኣችን ላይ እንግዲህ በጣም ጥሩ facility ያሟላ ነው። ለምሳሌ ራሱን የቻለ ጀነሬተር አለው። Stand by የሆነ ጀነሬተር አለ። ሊፍት እያንዳንዱ ቤት የየራሱ አንድ ደረጃና ሁለት ሊፍት ማለት ነው በየ floor ኡ ላይ ያለው ነው። Garbage shooter ኦች አሉት። ስለዚህ በጣም ጥሩ ነው።
እሺ፣ ውሃስ የከርሰ ምድር ውሃ አለው?
አዎ፣ የከርሰ ምድር ውሃ አለው።
ከርሰ ምድር ውሃ በደንብ በቂ የሆነ የከርሰ ምድር ውሃ አለው።
እዚህ compound ውስጥ የሚኖሩ ሰዎች ምን ምን amenity ዎችን ማግኘት ይችላሉ እዚህ compound ውስጥ?
እዚህ compound እንግዲህ ቅድም እንዳልኩሽ ብዙ facility ዎች አሉ። ለምሳሌ እዚህኛው አሁን የምንሸጠው ላይ እስከ ሁለተኛ ድረስ commercial center ነው። ስለዚህ ለተለያየ ነገር የሚውሉ ሱቆች አሉ፣ ሱፐር ማርኬቶች አሉ። ለተለያየ ነገር ሰው ለሚፈልገው ነገር የሚጠቀምበት ሱቆችንም እዚሁ ላይ እየገነባን ያለ ነው።
መልካም። ቅድም ሞል አለ እያልሽኝ ነበረ። የቱ ጋር ነው እሱ የሚሆነው?
ሞሎቹ እንግዲህ የሚሆኑት ከዚህ ጀርባ ላይ ነው የሚሆነው። ሰፊ የሆነ ቦታ አለ ለዚህ ብሎ የተዘጋጀ ማለት ነው። እነዛ ላይ ቅድም እንዳልኩሽ facility ዎቹን ትምህርት ቤት አለው፣ ሆስፒታሎች አሉ፣ እዛ ጋር የልጆች ማቆያም አለ። ስለዚህ በጣም ሰፊ የሆነ ቦታ መድበን ተጨማሪ ደግሞ እዚህ ጋር ካሳየሁሽ ሶስት basement ውጪ ተጨማሪ የ parking area ንም ስላካተትን እነዛን facility ዎች ደግሞ እዚህ ጋር ነው የምንገነባቸው ማለት ነው።
በጣም ደስ ይላል። እንግዲህ እያየው ነው፣ እየሰሩ ነው ያሉትና መቼ ያልቃል?
አዎ፣ እንዳልሽው ነው። እንግዲህ እዚህ ጋር በደንብ ያለው progress የሚታይ ነገር ስለሆነ እየተሰራ ነው ያለው። Maximum ይሄ የሚፈጀው ማለት እስከ 2 አመት ተኩል ድረስ አጠናቀን እናስረክባለን ማለት ነው።
መልካም።
እንግዲህ እንዳየሽው ነው site ኣችንን። እንግዲህ እዚህ መንደር ላይ መንግስት ዘመናዊ ቤቶችን የመገንባት ፕሮጀክት በያዘው መሰረት እዚህ ፕሮጀክት ላይ እንግዲህ የተለያዩ ዘመናዊ ቤቶችን አብረን ለማልማት ጊፍት ሪል ስቴት አብረን እየሰራን ያለ ነው። እንግዲህ እዚህ ፕሮጀክት ላይ ከመንግስት ጋር ነው እየሰራን ያለ ነው ስልሽ በደንብ ፕሮጀክቱን ከመንግስት ጋር አብረን ሰርተን በጊዜ አስረክበን አብረን እኩል ለደንበኞች የምናቀርብበት ነው። ከሌሎች site ኦቻችን እኩል ይሄንንም ፕሮጀክት እንደምታዩ በርብርብ ነው እየተሰራ ያለውና በጊዜ በተባለው ጊዜ ለማድረስ እየሰራን ያለ ነው።
አዎ ልክ ነው። የ smart city አካልም ስለሆነ እስካሁን ያየናቸው ፕሮጀክቶችም ቶሎ ቶሎ ነው እያለቀ ያሉትና ይሄኛውም እንዳየሁትም በደንብ እየተሰራ ነው። ቶሎ ያልቃል ብዬም አስባለሁ።
አዎ በትክክል።
በጣም ጥሩ። ስለዚህ የመኝታ ቤት አማራጮችና የካሬ አማራጮች እናውራ።
እሺ፣ እዚህ ላይ እንግዲህ በተለያየ ካሬ ላይ ያሉ አፓርትመንቶች ነው እየገነባን ያለ ነው። ከ65 ካሬ ጀምሮ እስከ 163 ካሬ ድረስ ያላቸው ቤቶችን ነው እየሰራን ያለ ነው። ከባለ አንድ እስከ ባለ ሶስት መኝታ ቤት የያዘ ነው ማለት ነው። ከ730 ሺህ ብር ቅድመ ክፍያ ጀምሮ ከፍለው የቤት ባለቤት መሆን የሚችሉበት ነው። እንግዲህ ይሄ ፕሮጀክት በጣም ቆንጆ ፕሮጀክት ነው። በተጨማሪም ደግሞ ቀሪዎቹን ክፍያዎች ለደንበኛው በሚመች መልኩ በ12 ዙር ከፋፍለን እስከ ግንባታው ማጠናቀቂያ ድረስ ደንበኞቻችን ሳይጨናነቁ ከፍለው የሚጨርሱበትም አማራጭ አለ።
መልካም። ስለዚህ ቅድመ ክፍያው ምን ያክል ነው? ስንት percent ነው?
ቅድመ ክፍያችን 10% ነው። ስለዚህ ከሙሉ ዋጋው ላይ 10ሩን percent ብቻ ከፍሎ መያዝ ይችላሉ ማለት ነው።
መልካም። ከዛ በኋላ ያለውን ደግሞ እንደ ደንበኛው ፍላጎት ነው ወይስ ደግሞ progress based ነው?
ክፍያችን እኛ ጋር progress based ነው። ስለዚህ እስከ ግንባታው ማጠናቀቂያ በ12 ዙር ያከፋፈል system ደንበኞች ቀስ ብለው ከፍለው ቤቶቻቸውን እንዲረከቡ ነው ያመቻቸንላቸው። በተጨማሪም ከዚህ በፊት የምንሸጠው በብር ነበረ ሌሎቹን ፕሮጀክቶቻችንን። አሁን ደግሞ ዲያስፖራውንም ለማበረታታት በብርም በዶላርም ለሚገዙ ደንበኞቻችን ጥሩ የሆነ ያከፋፈል system ን አመቻችተናል እዚህ ፕሮጀክት ላይ።
ስለዚህ በሁለት መንገድ መግዛት ይቻላል ማለት ነው።
አዎ፣ ደንበኛው በመረጠው መንገድ ሁለቱም አማራጮች አሉን። በዛ መንገድ ነው አሁን እየሸጥን ያለ ነው። በዚህ ሳምንት ለሚመጡ 20 ደንበኞቻችን ተጨማሪ 20% discount አድርገን ነው እንግዲህ እየሸጥን ያለ ነው።
ይህ በጣም ደስ የሚል አጋጣሚ ነው። ምክንያቱም እዚህ ቦታ ላይ በዚህ ዋጋ ወይም ደግሞ discount ተደርጎ ማግኘት በጣም ጥሩ ነገር ነው ብዬ አስባለሁ።
አዎ፣ እንግዲህ ይህንንም እድል ለመጠቀም ቀድማችሁ መታችሁ ተጨማሪ 20% discount እንድታገኙ እድሉን አመቻችተናል።
መልካም፣ በጣም ጥሩ። እንግዲህ ጊፍት ስሙ በጣም የታወቀ ነው፣ ቀደምት ከሚባሉ የሪል ስቴት company ዎች መካከል ነው እና ስለ ጊፍት ሪል ስቴት የማያውቁ ሰዎች ሊኖሩ ይችላሉ እና ለእነሱ ስለ ጊፍት የተወሰነ ነገር ንገሪኝ።
እሺ፣ እንግዲህ እንዳልሽው ቀደምት ነው ጊፍት ሪል ስቴት። ላለፉት 20 ዓመታት በሪል ስቴት ዘርፍ ላይ ነው እየሰራን ያለ ነው። ከዚህ በፊት የተለያየ site ላይ ፕሮጀክቶች ነበሩን። Almost ወደ ሶስት site ኦችን ሰርተን አስረክበናል። ትልልቅ የሆነ compound ውስጥ ለውስጥ መንገድን ጨርሰን ሶስት compound ኦችንም አስረክበናል። ተጨማሪ ደግሞ በ22 ተክለ ሃይማኖት አካባቢ እዛ ጋም እየሰራናቸው ያለናቸው ፕሮጀክቶች አሉ። እነዛንም መግዛት ለሚፈልግ ሰው ተጨማሪ የ site አማራጮችም አሉን ማለት ነው።
መልካም። በመጨረሻም እናንተን በምን መንገድ ያገኟችኋል?
ውጭ ሀገር ያሉ ኢትዮጵያውያንም በምን መንገድ እናንተን communicate ማድረግ ይችላሉ?
ቀጥታ ዋትሳፕ ላይ ውጭም ያሉ ሰዎች ማግኘት ይችላሉ። በተጨማሪም ደግሞ ስልኮቻችንን ከስር የምናስቀምጣቸውን ስልኮች እየተጠቀሙ ወደ ቢሮአችን መምጣትና site ኦቻችንን መጎብኘት ይችላሉ።
መልካም፣ እንግዲህ ጊፍት ሪል ስቴት በደንብ በሁሉም ዘንድ የሚታወቅ ነውና የያዛችሁትም site እጅግ በጣም ጥሩ ነው። ቦታውን ወድጀዋለሁ። ተመልካቾችም ወደውት ይመጣሉ ብዬ አስባለሁ።
እሺ፣ እናመሰግናለን።
ጥሩ ጊዜ ነበረ።
እሺ፣ እናመሰግናለን እኛም።
ቤተሰቦቻችን፣ እንግዲህ በጊፍት ሪል ስቴት የነበረን ጊዜ ይህንን ይመስል ነበረ። እንግዲህ ጊፍት ሪል ስቴት የፋይናንስ አካባቢ በሆነው ለገሃር ላይ እየገነባ ያለው መንደር ካለበት ቦታ አንጻር እንዲሁም ደግሞ ከሚያሟላው facility በጣም ጥሩ ሆኖ አግኝቼዋለሁ። ከዛም በተጨማሪ ደግሞ እኛም ከዚህ በፊት የጊፍት የተለያዩ site ኦች ላይ ሄደን ጎብኝተን ነበረ። በግንባታም የሚታሙ አይደሉም። እንድትገዙት recommend አደርጋለሁ። በሚቀጥለው ጊዜ በሌላ ቪዲዮ ጠብቃችኋለሁ። ቻናላችንን subscribe አድርጉ፣ ቪዲዮን ደግሞ like አድርጉ። ቻው።